ቤቱ ያላንቺ በጣም ነው የሚደብረው እያላት አይታ አይታ ተመልሳ ትመጣና ቁርስ ልትሰራ የነበረው እንዲህ ሁለት እጇን ይዞ እንዳትቆይብኝ የኔ ፍቅር ጠብቅሻለሁ፣ ቤቱ ያላንቺ በጣም ነው የሚደብረው እያላት አይታ አይታ ተመልሳ ትመጣና ቁርስ ልትሰራ የነበረውን ጋዝ አጥፍታ ሄዳ አልጋ ላይ ልጇን አቅፋ እሪ ስቅስቅ ብላ ታለቅሳለች። ጀለሴ ፍቅረኛውን ተሰናብቶ ሸኝቶ መኪና ውስጥ አስገብቶ ሲመለስ ሚስቱ የልጁ እናት ልጇን ይዛ ቁጭ ብላ አልጋ ላይ ስቅስቅ ብላ እያለቀሰች ልክ መርዶ ለቅሶ እንደተረዳ
ምን ታርግ? ሰው ሀገር ነው ያለችው። አስቢ።
ከዛ ገባና ምን ሆነሽ ነው አላት። ደነገጠ። ምን ሆነሽ ነው? ምንም። ጀግና ናት፣ አትናገርም። ምንም ምንም። ስቅስቅ ብላ አልቅሳ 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 ወጣላት። ቆይ በውስጧ ቆይ አሳይሃለሁ፣ ቆይ እኔ ልጄን ብቻ ሀገሬ ልላክ አሳይሃለሁ ባልሰራልክ እያለች በውስጧ ጸጥ ቁስሏን በውስጧ ይዛ።
Wow፣ ማለት እኔ ገረመኝ ይሄ ነው በቃ። ማለት cheat ያደረገባችሁን እስኪ ሴቶች ይሄንን የምታዩ ማለት ነው፣ ባልሽ ይሄንን አድርጎብሽ ምን ያህል ጠንካራ ነሽ? ላደረገብሽ ነገር ምላሽ ለመስጠት እጅ ከፍንጅ ይዘሽዋል፣ already አይተሸዋል። ያለሽበት ሁኔታ ከባድ ነው። ልጅ ወልደሻል። በዛ moment ላይ ነው እሱ ሌላ ሴት ጋር ሄደው። አስቢው፣ 4 ቀን 4 ቀን አንቺ ሐኪም ቤት ብትገቢ በ4 ቀን ውስጥ ነው ሌላ ሴት ጋር ሄደው። እንደገናም ደግሞ አከራይሽን ከዛም አልፎ ደግሞ እዛው ከቤትሽ ስር ሆኖ እንደገና እዛችሁ በዛችሁ ማለት ነው። ከዛ አይተሽው ምን ያህል ጠንካራ ነሽ ማለት በቃ timing የምትጠብቂው እሱን ወይም እሱን ጥሎ ለመሄድ ወይም ደግሞ እሱን ለመበቀል ምን ያህል ጠንካራ ነሽ። እኔ ጀግና ጌታ አጨበጨብኩላት። ታሪኩ ደግሞ አለ ከዚህ በኋላ ነው የሚጀምረው።
ልጇ በ2 ወሩ ባሏና አከራይዋ cheat እንደሚያደርጉባት ያወቀች ኢሞ ላይ ውጭ ነኝና ጀለሴ ሴቷ ማለት ውጭ ሆና ውጭ ነኝና ትሏለች። አንድ ቤት እኮ ነው የሚኖሩት። ከዛ ልክ ኢሞ text ሲገባለት ውጭ ነኝና የሚለው ለጥ ብሎ እሱ ለጥ ይወጣል። ሁለቱም ኢቃማ አላቸው። ወጥተው ሽር ብትን ብለው ይመጣሉ። እቺ ምስኪን ኢቃማ የሌላት አራስ።
ምንድን ነው ኢቃማ?
ID፣ መኖሪያ ፈቃድ።
ዋናውና
ልጇን አቅፋ ቤት ውስጥ ቁጭ፣ እነሱ ወጥተው ተዝናንተው በልተው ጠጥተው ተገባብዘው enjoy አድርገው ይመጣሉ። ቁጭ ብላ 8 ወር ሙሉ ካወቀች፣ ያወቀችው ልጇ የ2 ወር አራስ እያለ ነው። 8 ወር ሙሉ ልጇ 10 ወር በውስጧ
ይሄ በጣም የገረመኝ የምር በጣም 8 ወር አስቢ፣ ያወቀችው ገና ልጇ የ2 ወር ምናምን already የጀመሩት እነሱ አራስ ቤት እሷ ልትወልድ ሄደች 4 ቀኑን ነው already እነሱ ግንኙነት የጀመሩት እሷ ልትወልድ ባለችበት። እሷ ግን የባነነችው 2 ወር ላይ ያለች ልጇ የ2 ወር ልጅ እያለ ነው። ከዛ በኋላ 8 ወር ሙሉ ያን ነገር ከጀርባዋ ሲያደርጉ እፍን አድርጋ ልጇን ወደ ሀገር ቤት እስከምትልክ ማለት ነው ይዘዋለች። ኧረ በስመ አብ፣ እኔ አግኝቼ እንደው እኔ ቢሸልማት ደስ ይለኛል።
ልክ ልጇ 10 ወር ሲሆነው ልጇን ወደ ኢትዮጵያ ላከች። እንደ ዛሬ ልካ ልጇን እንደ ነገ ቁጭ አለችና ና እፈልግሃለሁ እንነጋገር አለችው። ቁጭ ብላ እኔ ሁሉን ነገር አውቃለሁ።
ጀግና ጌታ።
ይህን ከልጃችን ከ2 ወሩ ጊዜ ጀምሮ አንተ ከአከራይዋ ጋር ያለህን ነገር አውቃለሁ። ግን ህመሜን፣ ቁስሌን፣ ስቃይን በውስጥ ይዤ በውስጥ እያለቀስኩ ጸጥ ያልኩት ልጄን ለእናቴ እስከምልክ ነበር።
በቃ እኔ እንደዚህ አይነት ጣፋጭ በቀል የሚበቀሉ ሴቶች በጣም ነው ደስ የሚሉኝ። ማንኛውም ድርጊት ቢፈጸምብሽ እንዲህ ከባልሽ ምናምን ቁጭ አድርገሽ፣ እውነቴን ነው የምልሽ፣ ይሄ ተጎዳው፣ እንደዚህ ተሰበርኩ፣ ልቤ እንዲያደረገች ታረገ እኔን አስቀምጦ በቃ ህይወቴ ጨለመ፣ እንደዚህ አድርጎ ምናምን የለም፣ በቃ ሄዷል አይደለ? ይሂድ። በነገራችን ላይ ማናችሁም ወደ ትዳሩ ስትገቡ ያላሰባችሁት ነገር ሊያጋጥማችሁ ይችላል። የምሬ ነው የምልሽ። በቃ ያላሰባችሁት ነገር ሊያጋጥማችሁ ይችላል። በጣም አንገት ደፌ የነበረ የተባለ ሰው ነው ከአንድም ሴት ጋር ቀና ብለው የማይታይ ሰው ነው አሁን ይህንን ድርጊት የፈጸመው። ከብዙ ሴት ጋር የሚታይ ወንድ የማያደርገውን ድርጊት ነው ያደረገው። ግን ጀግንነቷ ታግሳ ከዛ ነገር ውስጥ እስክትወጣ ድረስ፣ ልጇን ወደ እናቷ እስክትልክ ድረስ፣ ከዛ ቁጭ አድርገው እንዲህ እንዲህ ስታደርግ አይቻል። ይመቻት። የምሬን ነው ብለሽ በቃ ማናችሁም እንዲህ ነው ማድረግ ያለባችሁ። ጓደኛ ይሁን ባል ይሁን ምንም ይሁን በቃ በእናንተ ህይወት ላይ የማይመስል ነገር፣ የእናንተን ህይወት ሊያበላሽ የሚችል ነገር አስቡት። ያን ድርጊት እንደዚህ ሲያደርግባችሁ ቁጭ አድርገሽው እንዲህ እንደዚህ እንደዚህ ተፈጽሞብኛል፣ እንዲህ አድርገህብኛል፣ አልፈልግህም፣ መለያየት ነው የምፈልገው። በቃ እንደዚህ ነው ማድረግ። ምንም የምትጎጅበት ምንም የሚቀርሽ ነገር የለም። የምሬን ነው የምልሽ። ትንሽ ጊዜ ነው ልጅሽ ያላባት ነው ምናምን የሚባል ነገር ሊሆን ይችላል። እሱንም ማሰብ ነበረበት።
አብዛኛው ሰው አድጓል። ማንም በቃ ምንም የሚሆነው ነገር የለም። የተወሰነ እድሜው ላይ ነው። ከዛ በኋላ ማንም ሰው ምንም አይሆንም። እንደ እናትም እንደ አባትም ሆነው የሚያሳድጉ ጀግና ጀግና ሴቶች አሉ። በቃ ብዙዎች እንደውም አባቶቻቸው በልጅነታቸው ሞተው የሚገርም አድርጋ ያሳደገች እናት በሽ ናት ኢትዮጵያ ውስጥ። ይሄ ደግሞ ብርቅ አይደለም።
አንዴ ተጣልተው ልጄን ይዤ ስራ ገባለሁ ስትሉ ልጁን አትይዥም፣ አንቺ ብቻሽን መሄድ ከፈለግሽ ልጁን አስቀምጠሽ ብሏታል። ስለዚህ ልጁን እንደሚወስድባት ታውቃለች። ለዛ ነው እና አሁን ግን እኔ እናንተ በቃ ጨረስን። አሁን ልጄ ልክ ያለው ከዚህ በኋላ አልፈልግም። ቀወጠው።
ጀግና።
እሪ ያለ በቃ።
ጀግና።
መበለጡ፣ መቀደሙ፣ ቀድማ እሷ አልፈልግህም ማለቷ፣ መባነኗ፣ እስካሁን ድረስ ባናበት ልጇን ለእናቷ እስከምትልክ መቻሏ ምናምን አንገበገበው። እጁን አንስቶባት የማያውቅ በጥፊ መታት።
አየሽ አይደል? ድርጊቱን ያደረገው እሱ ነው አይደል? አንገበገበው በቃ አየሽ፣ እሱ ነበር እንደ ውሻ ሊያባራት የፈለገው አየሽ፣ ላሽ ሊላት የፈለገው፣ እንትን ሊለያያት የፈለገው እሱ ነበር። ቀደመችው። ድርጊቱን ያደረገው እሱ ነው አይደለ? እሷ ግን በኩራት ቁጭ አድርጋ እንዲህ እንዲፈጽምብኛል አይቻለሁ። ከእንደዚህ ቀን እንደዚህ ቀን በእንደዚህ ሰዓት እንደዚህ ቀን እንደዚህ ለብሳችሁ እንደዚህ ቦታ እየሄዳችሁ በቃ አልፈልግህም። ምን አይነት ሴት ናት ግን? የምሬን ነው የምልሽ።
ጎበዝ ናት።
ኧረ ጎበዝ እንዴ!
ጎበዝም ናት፣ ትዕግስተኛም ናት።
በጣም እንጂ ማለት ድፍን አድርጋ
ክላውልቴ ስለሆነ ተና አንዴ እግሯ ላይ እየወደቀ ይለምናታል። አንዴ ቢላ አምጥቶ ራሴን ነው ማጠፋው፣ ወይ ግደኝ ወይ ራሴን ነው ማጠፋው ይላታል። ከዛ አንተ ልጅ እያለክ ለምንድን ነው ራሴን አጠፋለሁ የምትለው? ይሁት ድራማውን፣ ራሴን ነው ማጠፋው። ከዛ እሺ በቃ አልሄድም ራሴን ነው ማጠፋው፣ ቢላ አንስቶ ራሴን ነው ማጠፋው ሲላት ደንግጣ እሺ በቃ አልሄድም እሺ ይቅር ብዬሃለሁ፣ እወድሻለሁ ብሎ እግሯ ላይ አልቅሶ ተንፈራፍሮ ይቅርታ አድርጊልኝ ብሎ ፊቷን ሽንት ቤት ወስዶ አጥቧት ብሏት ምግብ order አድርጎ ከሬስቶራንት እያጎረሰ አብልቷት ቡናም ጠጣ ሻይም ጠጣ ምንም ጠጣ ምንም ጠጣ ብሎ እሷ እሺ ብላ ቡና አፍልተው ጠጥተው peace ሆነች።
ለምን አያጠፋም?
ብልህ ሴት peace። እሺ ይቅር ብዬሃለሁ። ኧረ
እኔ አዎ ትዝ አለኝ። በጣም የገረመኝ part ደግሞ ይሄ ነው። ቆርጦላት ነገረችው አይደለ? ከዛ ምናምን ተጣሉ፣ መታት ምናምን ነገር፣ እንደገና ይቅርታ ምናምን ምናምን፣ እሺ እኔ ባል ምናምን ማለት እንዴት ቻለችው? እኔ ፊልም ላይ ነው የማውቀው እንደዚህ። ፊልም ላይም እኮ script ተጽፎ ነው እንደዚህ እንደዚህ አድርግ ብሎ ዳይሬክተሩ ላይ ያስፈልገዋል። ሰው ያለ ዳይሬክተር ትክክለኛ real life በደል ተፈጽሞባት አስቢ። በአራስነቷ ለዛውም normal ሳትወልድ ምናምን ቢሆን ችግር የለውም። ያ moment ተፈጥሮባት እንደዛ አይነት ከባድ ነገር ተፈጥሮባት እንደገና 8 ወር ነው አመት ታግሳ እንደገና አሁን ደግሞ ያን ልጇን ወደ እናቷ ጋር ከላከች በኋላ ነፃ መሆኗን ስታረግ የሚይዛትን ነገር የምትያዝበትን ነገር already free ሆነ ይቻላል። ከዛ ቁጭ አድርጋ ነገረችው። ቁጭ አድርጋ በምነግርበት ሰዓት ላይ ቀወጠው። እንደገና ደብድቧት መቷት ምናምን ነገር። ከዛ እዛችሁ ደግሞ አፈን አድርገሽ፣ ምክንያቱም አሁን እዚህ ጋር እሳት በእሳት አይሆንም።
ያ ለማብረድ ማለት ነው።
በቃ እሺ ምናምን ብላ ይቅርታ አይነት stuff ተጫወተች። እኔ እኮ ሁሌ ነው የምለው ጌታን፣ ሴት በጣም ብልህ ናት። ግዲ አረ ይመቻት።
እሺ ይቅር ብያለሁ ብላ ነገር አበረደች። Peace ሆነ። በነጋታው እሱ በሰላም ወደ ስራ ሄደ። እሷ ሻንጣ ገዛች። Order አርጋ ቤት ሆና ደውላ ሻንጣ ገዛች እና አምጥታ ሻንጣውን አልጋ ውስጥ ደበቀችው። ከዛ ማታ ሲተኙ አልጋው ሲንቀሳቀስ አለች። I don't know አልጋው ለምን እንደሚንቀሳቀስ አላውቅም። የሽቦ አልጋ ይሁን አልጋቸው አላውቅም። ነፍሴ ልትወጣ አለች። ካሁን ካሁን ሻንጣውን አይቶብኝ ተባነነ ብዬ ተመስገን ሳይባነን በሰላም አድሮ ጠዋት ቁርስ አብልቼ ሸኘሁት ወደ ስራ አለች። ከዛ እሱ ልክ ወደ ስራ እንደወጣልኝ ሻንጣውን ካልጋ ውስጥ አውጥቼ ላጥ ልብሶቼን እንዳለ እሱ የገዛልኝን ነገር ቁጭ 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 የራሴን ንብረቴን ሻንጣ ውስጥ ጥቅ አደረኩኝ አለች። SIM card ኡን በሱ ኢቃማ ነበር የገዛልኝ። አውጥቼ SIM card ኡን ቁጭ እሱ የገዛልኝ ነገር አድርጌ የራሴን ንጹህ ላቤን ንብረቴን ብቻ ይዤ ውልቅ ከዛ ቤት።
ፊልም ነው እኮ የሚመስለው።
የት ሄደች? ገጠራማ ቦታ ሄደች። አንዲት ጓደኛዋ ጋር ሄደች። ከዛ እሱ ቤት ሲመጣ ቀኑን በቃ ሲደውል ስልኳ ዝግ ነው። ለምን SIM card ኡን አውጥታ አስቀምጣለት ነው ሄደች። ቤት መጥቶ ሲፈልጋት የለችም። ጎረቤት ቢፈልጋት ቢደውል እዚህ እዛ እዚህ እዛ እዚህ እዛ ቢደውል መጨረሻ ላይ ይቺን ልጅ ያውቃታል። ያው ልጁ በጣም ብዙ ዓመት እዛ ስለኖረ ታዋቂ ስለሆነ ታክሲም ስለሚሰራ የማያውቀው ሰው የለም። ከዛ ደወለ እሷ ጋር።
ደውሎ አለቀሰ። እኔ ራሴን ነው ማጠፋው ካልመጣች፣ እኔ አላቅም የት እንዳለች፣ እኔ አላቅም፣ እኔ ጋር የለችም። ዘጋ። ከዘጋችሁ በኋላ አንቺ ግን አያሳዝንሽም? እያለቀሰ እንደዚህ፣ ኧረ በእናትሽ ተይ ንገሪው እኔ ጋር እንዳለች ነው። ልውጣልሽ።
እኔ ግን አንዳንዴ እኔ ማንም እኔ አብዛኛውን ጊዜ እንዲህ normal ሴቶች ይበልጥ ከወንድ በላይ ሴቶችን ቢጠነቀቁ ነው የምለው። የምሬን ነው የምልሽ። ያደረገባትን ነገር እያየች አያሳዝንሽም ወይ? የፈለገ ለምን አያለቅስ? ወንድ ልጅ አጥፍቶ እንዲህ ሲያለቅስ ምንም አትበይ፣ በቃ የሆነ ነገር ፈልጎ ነው፣ በቃ ይቅርታ እንድትዩ የሆነ ነገር እንድታደርግ ምን ተጸጽቶ አይደለም። የምሬን ነው የምልሽ። ቢጸጸት ኖሮ እዛው ይተወው ነበር። ሲያዝ ከተያዘ በኋላ ተጸጽቻለሁ ነው ያልስማማበትም። ስለተያዘ ነው ተጸጽቻለሁ ያለው እንጂ ተጸጽቶ አይደለም። የሴሰኝነቱ ብዛት አናቱ ላይ ከመውጣቱ የተነሳ እርጉዝ ሚስቱን አስቀምጦ ከአከራዩ ጋር እዛው አካባቢ እዝቹ እዝቹ ፊት ለፊት ለፊት ለፊት፣ ከዛ የጓደኛዋ ደግሞ ይባስ ብሎ አያሳዝንሽም ወይ? ለምንድን ነው የሚያሳዝናት? እሷ አታሳዝናትም እንዴ? ያልፍልኛል ብላ በሰው ሀገር ላይ መታ እንደገና ትዳር መስርታ እንደገና ያገባችው ሰው እንደዚህ አይነት በደል ፈጽሞባት አስቢ። ልጇን በነፃነት ማሳደግ አቅቷት እናቷ ጋር ልካ እንደገና ከዛ ህይወት ወርዳ እሷ ጋር መታ ተጠልላ አያሳዝንሽም ወይ ምናምን?
ከባድ ነው።
እንዴ፣ በጣም ከባድ ነው እንጂ።
ስትላት አይ እሺ በቃ ምናምን አለቻት። ከዛ ስራ ገባች። ስራ።